ኢየሱስን ተመልክተን በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። ዕብራውያን ምዕራፍ 12 ከቁጥር 1 እስከ 2። የዕብራውያን ጸሐፊ ኢየሱስ ክርስቶስን የእምነታችን ራስና ፈጻሚ ይለዋል። በእንግሊዝኛው ደግሞ የተሻለ አጠቃቀም ይነበባል፣ author and finisher። ይህ የሚለው የእምነታችን ጀማሪም ፈጻሚም ጌታችን ኢየሱስ ክርስቶስ እንደሆነ ነው። ታዲያ አሁንም የዕብራውያን ጸሐፊ የተዘረጋልንን በፊታችን ያለውን የእምነት ሩጫ በትዕግስት መሮጥ የምንችለው የእምነታችን ጀማሪና ፈጻሚ የሆነውን ኢየሱስ ክርስቶስን በመመልከት ነው ይለናል። ይህንን ከማለቱ በፊት በቀደመው ምዕራፍ 11 በእምነት ስለተመሰከረላቸው ስለ ብዙ ሰዎች ይናገራል። ከአብርሃም ጀምሮ እስከ ሳሙኤል ይስሐቅን፣ ያዕቆብን፣ ዮሴፍን፣ ሙሴን፣ ኢያሱን፣ ረዓብን፣ ጌዲዮንን፣ ባራቅን፣ ሳምሶንን፣ ዮፍታሄን፣ ዳዊትንና ዳንኤልን እየጠቀሰ በእምነታቸው የተመሰከረላቸው ሰዎች እንደሆኑ በመግለጽ ምዕራፉን ያጠቃልላል። ታዲያ ምዕራፍ 12ን ሲጀምር እነዚህን የሚያክሉ ምስክሮች እንደ ደመና ካሉልን በማለት ሩጫችንን ለመሮጥ እነሱን መለስ ብለን እንድናይ ያሳስበናል። አዎ፣ እነርሱን መመልከቱ እምነታችንን ያጠነክረዋል። የጀመርኩትን የእምነት ሩጫ በድል እፈጽመዋለሁ እንድንል ያደርገናል። እነርሱ ሩጫውን ከጨረሱት እኔም እችላለሁ የሚል መንፈስ ይፈጥራል። ነገር ግን የዕብራውያን ጸሐፊ የሚሻል ምልከታ አለ ይለናል። ወደ ኋላ መመልከት እምነታችንን እንደሚጨምር ሁሉ እስከ መጨረሻው ለመሄዳችን ግን ማረጋገጫው የእምነታችን ጀማሪ ራስ እና ፈጻሚ የሆነውን ኢየሱስ ክርስቶስን መመልከት ነው። እርሱ ያስጀመረን እርሱ ያስጨርሰናል። ክርስቶስ የሚያስጀምር ብቻ አይደለም፣ የሚያስጨርስም ነው። ዛሬ የእምነት ሩጫ ጀምረሃል፣ በል ተወጣው የሚል ሳይሆን ፊሽካው ከተነፋበት ሰዓት አንስቶ ጌታን ከተቀበልክበት ጊዜ ጀምሮ ዘላለማዊ ቤታችን እስክንደርስ ድረስ እርሱ ከእኛ ጋር ይሆናል። ስለዚህ እርሱን ትኩር ብለን እያየን የተዘጋጀልንን የክርስትና ሩጫ በትዕግስት እንሩጥ። ጸሎት። ጌታ ሆይ፣ ዓይኖቼን በአንተ ላይ አደርጋለሁ። የሚከበኝን የሕይወት ጣጣ ወዲያ ብዬ አንተን ብቻ እያየሁ እንድሮጥ እርዳኝ። አሜን። ቅዱስ እግዚአብሔር አምላክ የእምነታችንን ራስና ፈጻሚ የሆነውን ጌታችንን ኢየሱስ ክርስቶስን እያየን በትዕግስት መሮጥ እንድንችል ጸጋውን ለሁላችን ያብዛ። ቀናችሁ በክርስቶስ ሰላም የተሞላ ይሁን። ተባረኩ። አሜን።